የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ዘወትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊው የኢትዮ ቴሌኮም ፕሮግራማችን ተጀምሯል። ለ20 ደቂቃ ያክል የተለያዩ ዝግጅቶችን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቀዳሚነት ወደ እናንተ የምናደርሰው ታዲያ መረጃ ቴሌኮም ይሆናል። መረጃዎቹን ከራሄል ሙላት ተከታትለን እንመለስ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የሳምንቱን የኢትዮ ቴሌኮም መረጃዎች እንደሚከተለው አቀርባለሁ። ኢትዮ ቴሌኮም የኢንተርፕራይዝ ደንበኞች መድረክ በማዘጋጀት ከዋና ዋና ደንበኞቹ ጋር በአገልግሎት አሰጣጡና ምርት አቅርቦት ዙሪያ ውይይት አካሄደ። በዚህ የውይይት መድረክ ላይ ተገኝተው የመክፈቻ ንግግር ያደረጉት የኢትዮ ቴሌኮም Chief Operating Officer አቶ ኢሳያስ ዳኛው የውይይቱ መድረክ ዓላማ ኢትዮ ቴሌኮም ለአምራችና ለኢንዱስትሪ ዘርፍ ደንበኞች የሚያቀርባቸውን ምርቶችና አገልግሎቶችን ለማሻሻልና ተደራሽነቱን ለማስፋፋት መሆኑን አስታውቀዋል። በውይይት መድረኩ ላይ የተገኙት የኢትዮ ቴሌኮም ዋና ዋና ወይንም ቁልፍ ደንበኞች ከምርትና ኢንዱስትሪ ዘርፍ የተውጣጡ ሲሆኑ፣ በመድረኩ ላይም የኢትዮ ቴሌኮም Chief Enterprise Officer አቶ ተሬሳ በለጠ በሰጡት ማብራሪያ ኩባንያው ቁልፍ ደንበኞችን በልዩ ሁኔታ ለማስተናገድ የፈለገበት ምክንያት በሀገራችን ደረጃም ለአምራችና ለኢንዱስትሪ ዘርፍ የተሰጠው ትኩረት ከግምት ውስጥ በማስገባት መሆኑን አስረድተዋል። በዚህም ቁልፍ ደንበኞችን በቅድመና ድህረ ሽያጭ ወቅት በተቀላጠፈ መልኩ አገልግሎትን ለመስጠት ያስችል ዘንድ ለእነሱ ብቻ የሚስተናገዱበት ሰራተኞችን ከመመደብም በተጨማሪ በ980 ነጻ የስልክ መስመር ቅድሚያ በመስጠት እያስተናገዳቸው መሆኑን አስታውቀዋል። ተመልካቾቻችን ለሳምንቱ የነበረን መረጃ ይህን ይመስል ነበር። ከቀሪ ከኢትዮ ቴሌኮም ፕሮግራሞች ጋር ጥሩ ጊዜ።
የቴሌኮም መረጃዎቻችን እነዚህን ይመስሉ ነበር። በቀጣይነት የምናልፈው ወደ ቴሌኮም በእድገት ጎዳና ዝግጅታችን ነው።
ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
በሀገራችን በመጀመሪያው የእድገትና ትራንስፎርሜሽን እቅድ ወቅት በመገናኛው ዘርፍ የታየውን እመርታ ይበልጥ አጠናክሮ ይቀጥል ዘንድ ኢትዮ ቴሌኮም የራሱን ድርሻ እየተወጣ ይገኛል። የማስፋፊያ ስራው እጅጉን ከጠቀማቸውና አሰራራቸውን ዘመናዊ እንዲሆንላቸው ካደረገላቸው ተቋማት አንዱ ነው ባንክ።
የኢትዮጵያ ንግድ ባንክና የኢትዮጵያ ቴሌኮም የስራ ግንኙነት በጣም በጣም ከሚገባው በላይ የተቆራኘ ነው። ስራዎቻችን ከቴሌ ውጭ የሚታሰቡ አይደሉም። ምክንያቱም የኢትዮጵያ ንግድ ባንክ ለኢትዮ ቴሌኮም ዋነኛው ደንበኛ ነው። ምክንያቱም ደንበኞች ከአንድ ቅርንጫፍ ወደ ሌላ ቅርንጫፍ የሚያስተላልፉት ገንዘብ፣ even ቅርንጫፎች እርስ በርስ የሚገናኙበት ሁኔታ ያው ከቴሌ አገልግሎት ጋር የተቆራኘ ነው።
እንደ አገር የተያዙ እቅዶች አሉ። በ2025 middle income category መካከለኛ ገቢ ካላት አገሮች ተርታ አገራችን ለመሰለፍ እቅድ ስትይዝ እኛ ባለድርሻ አካላቶች ደግሞ የራሳችን የሆነ እቅድ አለን። ትልቁና ዋነኛው ነገር እንደ ባንክ እኛ በ2025 ላይ በዋናነት world class bank ወይም ደግሞ በዓለም ላይ ያሉ ከሚባሉ ባንኮች ጎራ እንቀላቀላለን ስንል ቴክኖሎጂ ላይ depend እናደርጋለን እያልን ያለን ጥሬ ገንዘብ ይዞ የማይሄድ ማህበረሰብን መገንባት ነው። Cashless society ን build ከማንጸር አንጻር የመጀመሪያው step first step ATM ን መጠቀም ነው። ከዛ ውጪ internet banking አለ። Internet banking ማለት እያንዳንዱ የመንግስት ተቋም specially የመንግስት ተቋምና ድርጅቶች በያለበት area ባንክ ሳይመጣ መገልገል የሚያስችልበት ኢንተርኔትን በመጠቀም የባንክ አገልግሎትን እዛው ባለበት ቦታ ማግኘት እንዲችል የሚያስችል የባንክ service ነው internet banking ስንል። Same thing mobile banking ስንልም እንደዚሁ የኢትዮ ቴሌኮምን infrastructure በመጠቀም ለድምፅ ግንኙነት፣ ለተለያዩ ግንኙነት እንድንጠቀምበት የተሰጠንን ስልክ የማህበረሰቡን ስልክ የራሳቸውን በመጠቀም የባንክ አገልግሎት እንዲያገኙ በራሳቸው እቃ የሚያስችለን service ነው።
ማህበረሰቡ ዛሬ ላይ ጊዜውንና ገንዘቡን በአግባቡ መጠቀም ችሏል። ያለምንም ውጣ ውረድ ካለበት ቦታ ሆኖ ቴክኖሎጂውን በመጠቀም በጥቂት ጊዜያት ውስጥ የገንዘብ ዝውውርን ለማከናወንም በቅቷል።
ብዙውን ጊዜ የ mobile banking አገልግሎት ተጠቃሚ ሆኛለሁ እና በዚህ ስራዬ ላይ ብዙውን ጊዜ ይጠቅመኛል። ገጠር አካባቢ ወጣ ብዬ ሲሄድ አንዳንድ ቦታ ላይ ኔትወርክ ይህን ያክል ብዙ አይቸግርም።
እና ለሚፈልጋቸው ነገሮች ወዲያው በየአካባቢው ባለበት ባንክ ቤት ላይ ላሉ ሰዎች እዚህ ላይ በሞባይል transfer አደርግላቸዋለሁ እና በጣም በስራዬ ተጠቃሚ ነኝ።
ከዚህ በፊት እኔ ከስራዬ ጋር በተገናኘ በብዙ part ኡን ባንክ ድረስ መጥቼ ነበር service ኦችን ማግኘት እና መገልገል የምችለው። አሁን ግን ቤቴ ቁጭ ብዬ ትራንስፖርት ላይ ተሳፍሬ የሄድኩ service ኦችን በዛ የተጠቀምኩበት ነው። ለምሳሌ ደሞዝ ስከፍል የምከፍለውን ብር በጠቅላላ ልክ በ mobile banking ነው ብሮችን transfer እያደረግኩ ያለሁት።
ከዛ በፊት የሰዓት አጠቃቀማችን በጣም የተጓተተ ነበረ። ወረፋ መጠበቅ አለ። ከስራ ጋራ በጣም የሚያጨናንቅ ሁኔታ ነው የነበረው። አሁን ያለው ሁኔታ ግን በጣም የተሻለ ነው። በፈለግነው ሰዓት ሮጠን መጥተን ወዲያውኑ በተወሰነ ደቂቃ ውስጥ ተጠቅመን ነው የምንሄደው እና የATM አገልግሎት የተሻለ ነው በጣም።
ትላልቅ ከተሞችና የወረዳ ከተሞችን እንዲሁም ትናንሽ ቀበሌዎችን ሳይቀር በአዲሱ ቴክኖሎጂ ተጠቃሚ ለማድረግ እየተከናወነ ያለው የማስፋፊያ ፕሮጀክት በግንባታው ወቅት በርካታ የአነስተኛና ጥቃቅን ተቋማትን ተጠቃሚ ማድረግ ችሏል። በሙያ ሽግግር ረገድም ትልቅ ስራ ተሰርቷል።
ወደፊት ጥሩ እድል እንዳለን፣ ስራችን ጥራት እንዲኖር አምስታችን በስራ ቦታ ተገኝተን መስራት እንዳለብን ድጋፍ ሰጥቶናል። በእኛ ስር ከ100 የማያንስ ሰራተኛ ስራ አግኝቷል።
Stage ኡ እንዳይበዛ ይሄን ያህል ብረት፣ ይሄን ያህል ጠጠር፣ ይሄን ያህል ሲሚንቶ፣ ይሄን ያህል አሸዋ እና ግብአት የሚሆኑ ደግሞ እንደ formwork ምናምን የሚያቀርቡትን እነግራቸዋለን። ከዛም በኋላ ያው አናጺ እና ብረት ሰራተኛ ሲያመጡ እኛው ራሳችን የእውቀት ሽግግር ስለሆነ እነሱን ይዘን አብረን ነው የምንሰራው።
አነስተኛና ጥቃቅን በኮንስትራክሽን ዘርፍ ተደራጅተን እየሰራን እንገናኛለን። ከዚህ በፊትም በተለያዩ ቦታዎች የሰራን ቢሆንም አሁን ደግሞ በኢትዮ ቴሌኮም ይሄን የምታየውን የመሰረት ስራ ሰርተናል ማለት ነው።
የስራ ላይ ልምምድን እንዲያደርጉ አድርገናል። ሁለት site፣ ሶስት site እዛ ሰርተን ሁሉንም ያለን ማህበራት ሰብስበን እንዲያዩ ያለው ነገሮች እያንዳንዱ ነገር checklist አለው። በ checklist ኡ መሰረት ይሰራሉ። አሳይተናቸው አንድ site ይሰራሉ። ወደ 12 10 የሚሆኑ site መሀንዲሶች አሉ። እያንዳንዱ ሰው support ያደርጋል። Technically ማህበራቶችን እግረ መንገዳችን እያበቃን እያበቃን መጨረሻ ላይ በቁ እነሱ።
አዳማ እንደምታዩት በፊት የተወሰኑ tower ኦችና ኔትወርኩ በጣም ይጨናነቅ ነበር። አሁን ግን የተለያዩ የኔትወርክ ማስፋፊያ ፕሮጀክቶች እየተደረጉ ነው። እኛም እዚህ ጋር የኔትወርክ ማስፋፊያ ፕሮጀክት እንትን install እያደረግን ያለ ነው ማለት ነው። ሀገራችን የ5 ዓመት የትራንስፎርሜሽን እቅድ አቅዶ እየተጓዘች ያለችው ሀገር ነች። ስለዚህ በዚህ ምክንያት ደግሞ እኛ ኢትዮ ቴሌኮም ይህን አዳዲስ ቴክኖሎጂዎች ወደ ሀገር በማስመጣት ዜጎችን እዛ ተሰማርተው የራሳቸው አስተዋጽኦ እንዲያደርጉና ራሳቸውን ጠቅመው ሀገራቸውን እንዲጠቅሙ አንድ ትልቅ አስተዋጽኦ አለው ማለት ነው ይሄ ነገር።
ከእንግዲህ data already አሁን ቴሌ system ውስጥ ገብቷል። ከእንግዲህ የአንቺ ሲም ካርድ ነው ይሄ። ቢጠፋብሽ በራስሽ በሚሰራ ID ይዘሽ ወደ አቅራቢያሽ ወደሚገኝ ቴሌ ሄደሽ መውሰድ ትችያለሽ። ይሄ መሳሪያ የካፍ ተርሚናል ይባላል። እኔ አሁን በቸርቻሪነቴ የስራ እድል ተፈጥሮልኛል። ትልቁ ነገር ብዙ ችግሮቻችንን መፍትሄ ሰጥቶናል። ወዲያው እንደገዛሽ active ነው ሲሙ፣ data ሽን በ2 ደቂቃ ውስጥ system ላይ ይገባል፣ መጠቀም ትችላለሽ። ክፍት ነው።
ፕሮግራማችን እንደቀጠለ ነው። በቀጣይነት ወደ እናንተ የሚደርሰው ICT ሀገር አቀፍና ዓለም አቀፍ የተሰኘው ዝግጅታችን ነው።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር የመንግስት መስሪያ ቤቶች ለተጠቃሚዎች የሚሰጡትን አገልግሎት ቀልጣፋ እንዲያደርጉ የ888 የጥሪ ማዕከልን ሐምሌ 7 ቀን 2002 ዓ.ም አቋቁሟል። የጥሪ ማዕከሉ ደንበኞች ያለምንም እንግልት ባሉበት ቦታ ሆነው ፈጣን አገልግሎት እንዲያገኙና መረጃን ለማግኘት ሲሉ የሚያባክኑትን ጊዜና ገንዘብ እንዲቆጥቡ የሚያስችል ነው።
ለአብዛኛው ህብረተሰባችን የኢንተርኔት access ከሌለው አገልግሎቶችን ሊያገኝ የሚችለው በአካል መጥቶ ጠይቆ ነው። ምናልባት ከመጣ በኋላ ሁለት ፎቶግራፍ ያስፈልጋል ከተባለ ተመልሶ ነው የሚሄደው።
የሚችለው። ነገር ግን በ888 የጥሪ ማዕከል ከተጠቀመ ግን ከቤቱ ከመውጣቱ በፊት ምን አገልግሎት ምን ማሟላት እንዳለበት፣ ምን ይዞ መምጣት እንዳለበት ያውቃል። ይሄ የተገልጋዮችን እንግልት በጣም ከመቀነሱም በላይ የመንግስት መስሪያ ቤቶችን ደግሞ የስራ ቅልጥፍና በከፍተኛ ደረጃ ያሳድገዋል።
የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር የICT አገልግሎቱን ለ17 ሚኒስቴር መስሪያ ቤቶችና ለክልል መስሪያ ቤቶች ተጠቃሚነታቸውን እንዲጎለብት እየሰራ ይገኛል።
ይህ የኢትዮጵያ መንግስት የ888 የጥሪ ማዕከል ነው። ለፌዴራል የመንግስት መስሪያ ቤቶች 1ን ይጫኑ። ለክልል የመንግስት መስሪያ ቤቶች 2ን ይጫኑ። የሚኒስቴር መስሪያ ቤቶችን አገልግሎት ከፈለጉ 1ን ይጫኑ። ሚኒስቴር ያልሆኑ መስሪያ ቤቶችን አገልግሎት ከፈለጉ 2ን ይጫኑ።
Hello፣ ምን ልርዳዎት የኔ ጌታ? 888 ደውሎ 3 ቁጥር ይጫኑ።
Dhaalmaa yeroo dhaalmaa irratti falmiin ka'ee kan ilaalamu, yeroo falmiin ka'utti kan ilaalamu dhalataa ta'uu duwwaadha yeroo baay'ee.
በሚደውሉበት ሰዓት አርሶ አደሩና አርብቶ አደሩ ቀጥታ እኛን ነው የሚያገኘው። እኛን አግኝቶ ያለውን ሀሳብ ችግርም ካለ ወረዳውንም ቀበሌውንም ዞኑንም ለይተን ነው የምንቀበላቸው ከነ ጉዳያቸው። እኛ እዚህ ጋር በሪፖርት በየሳምንታዊ ሪፖርት አቅርበን ኃላፊዎች ተነጋግረው ወደ እነሱ ወረዳ ላይ ወርደው ያለውን ሁኔታ አይተው ለነሱ የሚሆነውን ነገር የሚያስተካክሉበትን መንገድ ነው እየሰራን ያለው።
የሚደውሉት ተበዳዮች ናቸው፣ ማለት ሰራተኞች ናቸው በብዛት የሚደውሉት። ለምንድነው? እኛ ማህበራዊ ዋስትና ሽፋን አለ ይባላል፣ ከደሞዛችን ይቆረጣል፣ የት እንደሚገባ ግን አናቅም ይሉናል። እኛ በዛን ሰዓት የራሳችን system አለን፣ አሰራር አለ። ያንን አሰራር ተጠቅመን ለሚመለከተው አካል እንጠይቃለን። በመስሪያ ቤታችን እናስተላልፋለን። መስሪያ ቤታችን የራሱ አሰራር አለው። በዛ ሰዓት ለድርጅቶችን ይጠይቃል።
ወረዳ ፍርድ ቤት ላይ ሲወሰንባቸው ከዛ በኋላ ወዴት እንደሚሄዱ አያውቁም ብዙ ባለ ጉዳዮች። እነሱም ደግሞ የት ሊሄድ እንደዚህ ተወስኖብኛል ውሳኔውን ሰምተን እዛ መሄድ ትችላላችሁ። አንዳንዴም ደግሞ ውሳኔው ተገቢ አይደለም፣ ዳኛው ያለ አግባብ ነው የፈረደብኝ ምናምን የሚለው ነገር ሲነሳ በዚህ በዚህ መንገድ ሄዳችሁ ይህንን ማድረግ ትችላላችሁ የሚል ነገር እንገልጽላቸዋለን።
Mana isaa taa'ee yaada isaa gaaffii isaa
ደንበኞቻችን ያለምንም ወጪ ቤታቸው ተቀምጠው ከኢንቨስትመንት ጋር ተያያዥነት ያላቸው ጉዳዮችን በ888 የጥሪ አገልግሎት ይጠቀማሉ። በተለይ ከመሬት ይዞታ ጋር ተያይዞ ያላቸውን ቅሬታ ያለምንም እንግልትና ስቃይ ባሉበት ቦታ ሆነው ስለሚገለገሉ ስራውን ቀልጣፋ ያደርገዋል።
Deebisanii kaffalanii fi karaas bilbilanii gaafatu jechaadha.
የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ደንበኞች በጥሪ ማዕከሉ ለመገልገል ሲፈልጉ ማሟላት ስለሚገባቸው መስፈርቶች ያስቀምጣል።
ብዙዎቹ ያለ ዝም ብሎ ነፃ ስለሆነ ብቻ እየደወሉ የሚያሾፉ የሚያላግጡ አሉ። አንዳንዶቹ ደግሞ ከምንሰጣቸው ጉዳዮች ውጪ ከምንሰጣቸው ጥቅሞች ውጪ የማይመለከተንን እነሱንም የማይጠቅማቸው ዝም ብሎ ዘፈን ጋብዙን፣ ስልክ ተዘጋብኝ፣ ብር ስጡን የሚል ነገር ይደውላሉ።
Siimii keenya nu jalaa badee fa'aa yeroo jedhanitti jiru.
አንዳንዴ እኛን የማይመለከቱ አስተያየቶች ከደንበኞች ይቀርባሉ። ሲም ካርድ የሚጠይቅህ አለ። ውሃ ጠፍቶብናል፣ መብራት የለም የሚሉ አሉ። የሚሳደብም አለ። ያንን ግን በትዕግስት ነው የምናልፈው።
Nuni egaa obsumaan isaan kadhanna.
መጀመሪያ ላይ ያው እንደተጀመረ ችግር ነበረበት። ምክንያቱም አገልግሎቱን አያውቁትም ነበረና የስድብ እና የተለያዩ ነገሮች ነበሩ። አሁን ግን ህብረተሰቡ የበለጠ ስሜቱን እያወቀና ዓላማውን እያወቀ ስለመጣ የተለያየ ጥያቄዎችን ይጠይቃል እና በዛ የተነሳ ጥሩ ተመላሽ ነው የሚያገኘውና ከምስጋና ጭምር ነው የሚያቀርቡልን።
በ888 ደውለው ያልተገቡ ነገሮችን የሚናገሩ አሉ። እንዲህ በሚሆንበት ጊዜ አንዳንዴ block የማድረግ ስራዎችን ለዜጎች አገልግሎት ስለሆነ ዜጎችም ethical ወይንም ስነ ምግባርን በጠበቀ መልኩ መጠቀም ይኖርባቸዋል።
የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ዜጎች የ888 የጥሪ ማዕከል አገልግሎቶችን በቀላሉ እንዲጠቀሙና ከዘመኑ ቴክኖሎጂ ጋር እንዲቀራረቡ ምቹ ሁኔታዎችን እየፈጠረ ይገኛል።
አሁን ደግሞ በቀጥታ የምናልፈው የቴሌኮም አገልግሎቶችና አጠቃቀማቸው ወደ ተሰኘው ዝግጅታችን ነው።
መንደር ሆናለች ዓለማችን፣ የመረጃ ነው ዘመናችን። የዕለት የዕለቱን እናገኛለን ደሞ ምንልካለን።
ኢትዮ ቴሌኮም የጥሪ፣ የኢንተርኔትና data እንዲሁም ተጨማሪ አገልግሎቶችን ለተጠቃሚዎቹ ተደራሽ በማድረግ የአገልግሎት አድማሱን እያሰፋ ዘመናዊነቱን በየጊዜው እያጎለበተ ይገኛል።
መንደር ሆናለች ዓለማችን፣ የመረጃ ነው ዘመናችን።
ተቋሙ ከሚሰጣቸው ተጨማሪ አገልግሎቶች አንዱ ነው የኮንፈረንስ ጥሪ አገልግሎት ወይም conference call። ይህ የጥሪ አገልግሎት አንድ ሰው ከ2 እስከ 5 ሰዎችን በተመሳሳይ ሰዓት እንዲያገኝ የሚያስችል ነው።
የመረጃ ነው ዘመናችን።
የኮንፈረንስ ጥሪ አገልግሎት ተጠቃሚ ለመሆን አምስት ያህል ቅደም ተከተሎችም አሉት። መጀመሪያ ወደሚፈልጉት ሰው መደወልና ስልክ እስኪነሳ ድረስ መታገስ ነው። በመቀጠል በመጀመሪያ የተደወለላቸው ደንበኛ መስመር ላይ እንዲቆዩ በመንገር ወደ ሌላኛው ሰው ስልክ መደወልና ጥሪው እስኪነሳ መጠበቅ። የሁለተኛው ደንበኛ ስልክ ከተነሳ በኋላ በቀጥታ merge የሚለውን ምርጫ መንካት ወይም option ውስጥ ገብተው ኮንፈረንስ የሚለውን አማራጭ መጫን ወይም join የሚለውን ምርጫ በመጫን የኮንፈረንስ ጥሪ ማድረግ ይቻላል። ተጨማሪ ሰዎች ወደ ኮንፈረንስ ጥሪ ማስገባት ከተፈለገ ደግሞ ከላይ የቀረቡትን ዝርዝር ተግባራት በቅደም ተከተል ተግባራዊ ማድረግ አስፈላጊ ነው።
የመጀመሪያው step የሚሆነው፣ የመጀመሪያው ደረጃ የሚሆነው normally keypad ኡ ላይ አንድ ስልክ መደወል ነው። ይህን ስልክ እደውላለሁ። Hi brother፣ ሰላም ነው? እባክህ አንድ ጊዜ ጠብቀኝ። ስለዚህ አንድ ጊዜ ጠብቀኝ ካልኩኝ በኋላ ምንድነው እዚህ ቀፎ ላይ add call የሚል አለ። Add call ስል አሁን ሌላ ቦታ እንደገና ሌላ ስልክ መደወል ይችላል። ለምሳሌ 0911። ይህንን ከደወልኩ በኋላ አሁንም እደውላለሁ። አሁን ይሄኛው ስልክ on hold ነው፣ ጠብቀኝ ስላልኩት on hold ነው፣ እየጠበቀኝ ነው። ሁለተኛው ጠራ። Hi፣ ሰላም ነው? እባክህን አንድ ጊዜ ጠብቀኝ። ስለዚህ ጠብቀኝ አልኩኝ። ከፈለኩ አሁን ሁለቱን merge ማድረግ እችላለሁ። እዚህ ጋር merge የሚል አለ። ስለዚህ አሁን merge ስል ሁለቱን በአንድ ላይ ማውራት እችላለሁ። ሁለቱን በአንድ ላይ merge ያደረገልኝ። ስለዚህ አሁን ሁለቱን hello፣ እንዴት ነው? ይሰማል? ይሰማል? Okay፣ አመሰግናለሁ። Manage የምትላለች ደግሞ እዚህ ጋር manage የምትላለች። ስለዚህ manage በምትለው ስገባ ሁለቱን ያመጣል። ያን conference call ላይ አሁን ያሉት ሁለት ጓደኞቼ ናቸው። ስለዚህ ከመሀል አንዱን ማስወጣት እችላለሁ። ለምሳሌ ይሄኛውን ቀዩን ብነካ አሁን ሁለተኛ የደወልኩለትን ሰው አስወጣሁት። አሁን አንድ ሰው ብቻ ይቀራል።
መንደር ሆናለች ዓለማችን፣ የመረጃ ነው ዘመናችን። የዕለት የዕለቱን እናገኛለን ደሞ እንልካለን።
የኮንፈረንስ ጥሪን በየትኛውም ቦታ በማንኛውም ሰዓት አገልግሎቱን ማግኘት ይቻላል። ሁሉም የኢትዮ ቴሌኮም ደንበኞችም በየትኛውም የስልክ ቀፎዎች መጠቀም ይችላሉ።
ለየትኛውም የኢትዮ ቴሌኮም ደንበኛ፣ ለሞባይል ደንበኛ፣ ለቅድመ ክፍያና ለድህረ ክፍያ ደንበኞቻችን ለሁሉም የተለቀቀ ነው።
ግልጽ፣ ቀላልና ወጪ ቆጣቢውን የሞባይል ኮንፈረንስ ጥሪን ለመገልገል የክፍያ ሁኔታም በአንድ ጊዜ ጥሪ በተደረገላቸው የሰዎች ብዛትና የቆይታ መጠንን መሰረት ያደረገ ነው። የክፍያ ሁኔታውም ለሞባይል የሚሆን ለመደበኛው ስልክ የምንጠቀመውን ታሪፍ ይሆናል።
በደቂቃ 83 ሳንቲም እንደዚሁም ደግሞ በቅናሽ ሰዓት በደቂቃ 35 ሳንቲም ነው የምናስከፍለው። ስለዚህ ይሄኛውን የኮንፈረንስ ጥሪውን በተቀላቀሉ ሰዎች ብዛት በተቀላቀሉበት ሰዓት ጀምሮ ለእያንዳንዱ separately የነሱ ተደምሮ ጥሪውን initiate ያደረገው ሰው፣ conference call ን የጀመረው ሰው ነው የሚከፍለው። ጥሪ ያደረገው ነው። የተደወለላቸው ሰዎች አይከፍሉም።
ጥሪን መሰረት አድርጎ የሚከናወነው የኮንፈረንስ call የቦታ ርቀት ገድቧቸው በአካል መገናኘት ያልቻሉ ሰዎች አጫጭር ውይይቶችን በማድረግ ሐሳብን በጋራ መለዋወጥ እንዲችሉ ምቹ ሁኔታዎችን ይፈጥራል። ድካምና ያላግባብ ወጪንም ይቀንሳል።
እኛ ማዋራት የምንፈልጋቸው ሰዎች የተለያዩ ቦታ ሊኖሩ ይችላሉ። ለምሳሌ የተለያየ ክፍለ ሀገር አንድ ሰው መቀሌ ሊሆን ይችላል፣ አንደኛው ባህር ዳር፣ ሐዋሳ፣ ጅማ ሊሆን ይችላል። ስለዚህ በቦታ የተወሰኑ ርቀት ያሉ ሰዎችን በኮንፈረንስ ጥሪ አማካኝነት በአንድ በተመሳሳይ ሰዓት ማዋራት ያስችላል።
መንደር ሆናለች ዓለማችን።
ተመልካቾቻችን፣ የፕሮግራማችን የመጨረሻው ምዕራፍ ላይ ደርሰናል። ይመልሱ ይሸለሙ ይሰኛል።
ወቅቱን ተከትሎ ለሁሉም የሰራ ሰዎች አሉ በቴሌያችን እንኩራ፣ በቴሌያችን እንኩራ።
ባለፈው ሳምንት ፕሮግራማችን አንድ ጥያቄ አቅርበን ነበር። ጥያቄውን ለማስታወስ ያህል የመረጃ መረብ መፍጠር የሚያስችልና ዓለም አቀፍ የመረጃ መረብ ለማግኘት የሚያስችል የኢንተርኔት አገልግሎት ምን ይባላል የሚል ነበር። መልሱ ደግሞ የኢንተርኔት ፕሮቶኮል አድራሻ አገልግሎት ወይም WWW ነው። ወደ ሳምንቱ ጥያቄያችን ስናልፍ ደግሞ በሀገራችን ለመጀመሪያ ጊዜ ዓለም አቀፍ የሬዲዮ ግንኙነት የተጀመረው መቼ ነበር፣ የት ቦታ የሚል ነው። መልሳችሁም በ0946 05 05 05 እስከ ምሽቱ 1 ሰዓት ብቻ በአጭር የጽሁፍ መልእክት መላክ ትችላላችሁ። ለሳምንቱ ያዘጋጀነው የኢትዮ ቴሌኮም ዝግጅታችን ይህን ይመስል ነበር። ፕሮግራሞቹን በመምራት ወደ እናንተ ሳደርስ የነበርኩት ሀብታሙ ገበየሁ ነበርኩ። ሳምንት በሌሎች ዝግጅቶች እስከምንገናኝ ሰላም ሁኑ።